አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ ጁሙአ ነው። ጁሙአን ከኔ ጋር እንዋል ነው የሚባለው። ዛሬ ከኔ ጋር ዋሉ እና ዛሬ ጁሙአ ነው። ጁሙአ እንግዲህ ከጠዋት ይጀምራል። የኛ ጁሙአ በተለይ እኛ አካባቢ ከሚሴ እንደ በዓል ነው ብያችኋለሁ ብዙ ጊዜ። ጁሙአ በቃ የተለየ ቀን ነው። እረፍት ቀንም ስለሆነ ደስ የሚል ቀን ነው። ለማንኛውም እንግዲህ ዛሬ ያው ቤታችንን እያጸዳዳን እዚህ ደግሞ ምሳችንን እንሰራ ተፍ ተፍ እያልን ነው። በነገራችን ላይ አጋዤ ማለት ነው። በነገራችን ላይ አጋዦቼ ማሻአላህ በሉ። በቃ አይን እየበላብኝ ነው መሰለኝ። በቃ ሰሞኑ መሄድ መሄድ እያላቸው ነው። ግን ሄደችብሽ እንዴ እንዳትሉኝ፣ አሁን አልሄደችም። ግን በቃ አያቴን አሞታል ምናምን ማለት ጀመራለች። ያው መሄዱ አይቀርም። እንደዚህ አይነት ነገር ከተጀመረ እንግዲህ ያው እንግዲህ ታመመ ምናምን መባል ከጀመረ መጨረሻ ላይ መሄዷ አይቀርም። እና ለማንኛውም ያው እንግዲህ እኔ ቤት እስካለሁ ድረስ ቤት ውስጥ እንግዲህ መተጋገዝ ያለ ነው ትላላችሁ። ምሳዬን ተፍ ተፍ እያልኩ ነው። ጁምአ ዛሬ ዶሮ ሰራ ያሰብኩት ዶሮ በሩዝ ማለት ነው። ዶሮ ቀይ ወጥ ብዙም ቀይ ወጥ ደግሞ አሁን እኔ በቃ እርግዝና ውጋ ነው መሰለኝ ልቤን በጣም እያቃጠለኝ ነው፣ እያማመኝ ነው። እና ያው እኛ ቤት አሮስቶም ቢሆንላቸው አይጠሉም እና አሮስቶ ነው የምሰራው። አሊ እንደውም ከቀይ ወጥ እንደዚህ አይነት ነገር ነው የሚመቸው። የአረብ ሀገር ምግብ ነገር ይወዳል፣ እኔም እወዳለሁ። ለማንኛውም ጓደኞቼ ያው ተፍ ተፍ እያልኩ ነው ጁምአ ምሳ ለመስራት እንግዲህ እሷ በጎን ቤት እያጸዳዳች ምናምን ታግዘኛለች፣ እኔ ደግሞ በጎን ምሳ እየሰራሁኝ እንግዲህ ሰዓታችንን ደግሞ ጁምአ ሰዓቱ ቶሎ እንዴት እንደሚደርስ ብታዩ። እና ደግሞ ከውጭ ተደወለልኝ አለችኝ እና ከውጭ ተደወለልኝ የሆነች ጓደኛዬ ደወለችልኝ፣ እንደው ደውላልኝ አታውቅም ነበረ አለችኝ። አጋዤ እና ደወለችልኝ እና አለችኝ ዩቱብ ላይ አይቼሽ ነው አለችኝ። እና ውጭ ድረስ ታይተሻል እና ለምንድን ነው የምትታዩ ብላኝ እንደው በጣም እንትን አለችኝ፣ ወቀሰችኝ። እስከ ዛሬ ድረስ ደውላልኝ አታውቅም፣ ምንም ተደዋውለን አናውቅም። ከሄደች ብዙ አመት ሆና ቆየች፣ ግን አንድ ቀንም አስታውሳኝም ደውላልኝም አታውቅም። አሁን ቁጥሬንም ከየት እንዳመጣቸው አላውቅም። ደውላ ዩቱብ ላይ አየሁሽና ምናምን ብላ አለችኝ አለች እና ምን ተሰማሽ አንቺ ምን አልሽ ምናምን ስላት እሱማ እኔ መጥፎ ነገር አልተናገርኩኝ ግድ የለኝም ችግር የለውም አለች። ለማንኛውም ያው ዩቱብ አትስሪ እያላችኋት ነዋ ከውጭ እየደወላችሁ አንዳንድ ሰዎች። ጓደኛዬን ያለችኝ ነገሩ አንድ ሰው ነው አትስሪ ያላት። በቃ ከዚህ በኋላ አትሰራም። ግን YouTuber ቤት ስትሆን ደግሞ በጨረፍታም ቢሆን መግባቷ አይቀርም፣ ማየታቸው አይቀርም እሷን ማለት ነው። እና ለማንኛውም ያው ዩቱብ በፈቃደኝነት ነው እኮ የምትሰራው፣ ፈልጋ ነው ቪዲዮ ካሜራ ተደቅኖ ምን ተብሎ ሰው ሲሰራ ፈልጎ ነው የሚሰራው እንጂ አጋጣሚ ቀርጫት ምናምን አይደለም ቪዲዮ የምትሰራው። እና ፈልጋ ምናበት ማለት ያለባትን ማድረግ ያለባትን አውቃ ነው የምትሰራው። ለማንኛውም ይመቻችሁ። ያው እሷም እንግዲህ አያቴን አሞታል ምናምን ማለት ስለጀመረች ከሄደችብኝ ያው እንግዲህ በሌላ YouTuber ሌላ YouTuber ይዤላችሁ እመጣለሁ። አሁኗን ግን አሁን እንደው አጣ አድርገውና እሷ ከሄደችብኝ ሌላ ካመጣሁኝ ዩቱብ ቻናል ነው መከፍትላት። እስቲ ጉዳችሁን ደግሞ ያለሁኝ subscribe መቼም ታደርጉልኛላችሁ። እና ያው እንግዲህ እንደዚህ ቤታችንን አጸዳርተን እንግዲህ እሷ ቤቷን አጸዳርታ ቦታ ቦታውን እያስያዘች ነው። በነገራችን ላይ ጎበዝ ነበረች፣ ግን ምን ዋጋ አለው ግን ምን ዋጋ አለው? ብዙ መቆየት በቃ አልቻሉልኝም። ጸባይ በጣም አስቸጋሪ ሆኗል። ተነጫናጩኛል መሰለኝ ቶሎ ቶሎ እየሄዱብኝ ዶሮ በላቸው። መቼም በእኔ ነው የምትፈርዱት። ሰው የሚሄደው በብዙ ምክንያት ነው። በነገራችን ላይ ሰራተኛ ቤት ውስጥ አልቆይ ካላችሁ እንግዲህ ከእናንተም ጉድለት ላይሆን ይችላል። ያ ሰው አሁን ለምሳሌ በፊቷ ራቢያ ባለፈው እንዳልኳቸው አግብታ ሄደች። እንግዲህ አታገቢም ብለን እንግዲህ አናግታትማ። እሷም ደግሞ አሁን አያቴን አሞታል መጠየቅ አለብኝ ገጠር መሄድ አለብኝ እያለችኝ ነው። ከመጣች እንግዲህ ሳምንት 2 ሳምንት እንደዛ ነው የሚሆናት። ግን ከአሁኑ መሄድ ፈልጋለች። ከሄደች ደግሞ እኔ መጠበቅ ምንም ማለትም ስለማልችል ሌላ ሰው ፈልጋለሁኝ። ምክንያቱም ሄዳ ስንት ጊዜ ቆይታ እንደምመጣ አላውቅም። እስከዛ ድረስ ደግሞ ልጆች አሉ፣ ስራ አለ። እኔም ደግሞ እየደካከመኝ ስለሆነ ሰው ማስለመድ አለብኝ ግዴታው እና ሌላ ሰው መቀየሬ አይቀርም ልላችሁ ፈልጌ ነው። አስተዋውቃችኋለሁ። ደግሞ እንግዲህ ካለችም ደግሞ አብረን እንቀጥላለን ልላችሁ ፈልጌ ነው። እና ጁምአ እንደዚህ ፏፏ እያደረግን ነው።
እናንተ ጋር ጁምአ እንዴት ነው ግን? እንዴት ነው ጁምአ የምታሳልፉት? እኔ ትዝ ይለኛል አረብ ሀገር እያለሁኝ ሰዎች የጁምአን በጣም ነበር እነሱ ራሱ ተፍ ተፍ የሚሉት። ጁምአ ከምሳ ይጀመራል፣ ከሶላት ይጀመራል፣ ከጠዋት ቤት ይጸዳዳል። በጣም ነበረ ደስ የሚል ድባብ ነው ያለው ጁምአ አረብ ሀገር ከኢትዮጵያ የበለጠ ነው። ኢትዮጵያ እንደውም እዚህ ከሚሴ አካባቢ ይመስለኛል እንጂ ሌላ ቦታ ብዙም ብዙም አይደለም። እሁድ እሁድ ነው የእረፍት ቀን ምናምን። ከሚሴ ግን ጁምአ የእረፍት ቀን ነውና ደስ የሚል ቀን ነው የምናሳልፈው ጁምአ። ጁምአ በቃ ሁላችንም እንደ እንትን ነው የምንጠብቀው፣ ነገ ጁምአ ነው ተብሎ ሁሉ ማለት ነው። የእረፍት ቀንም ስለሆነ፣ ሁለተኛ ደግሞ ያው ጁምአ ከቀኖች ሁሉ በላጭ አይደል? እና እንደዛ ነው እላችኋለሁ። እንግዲህ ያው ምሳዬን እየሰራራሁ ነው። ዶሮዬን እንትን አልኩኝ። እዚህ ጋር ባደንጃል ጠብሻለሁ። በነገራችን ላይ ባደንጃል ገበያ እኛ ጋር ደግሞ ኪያር ባደንጃል በጣም ደስ በሚል ሁኔታ ባሚያ አለ፣ ኪያር አለ፣ ባደንጃል አለ። ገበያ ሐሙስ ሐሙስ፣ አሁን ሐሙስ ገበያ ነው እኛ ጋር፣ ሐሙስ ሐሙስ ነው ገበያ። እና በቃ በጣም የማታገኙት ነገር የለም። እዚሁ እያመረቱት ነው በነገራችን ላይ፣ ከሌላ ቦታ እየመጣ አይደለም። እና ይሄንን ቲማቲም ደግሞ ልታረዩ ነው እያላችኝ ይሆናል። ይሄን ቲማቲም አሰራር በነገራችን ላይ የሆነች ኢንዶኔሲ ልጅ ናት ያስተማረችኝ ሳውዲ እያለሁኝ። ነጭ ሽንኩርት፣ ከዛ ቲማቲሙ እንዳለ፣ ከዛ ትንሽ ይሄ ሚጥሚጣ ቃሪያ ማለት ነው። ቃሪያ ሳይሆን ሚጥሚጣ የሚያቃጥለው። ከዛ ትንሽ ስኳር፣ ትንሽ ጨው ታደርግና ዘይት ዘይቱን ጨምራ ትጥድና ብስል ታደርገዋለች። ትንሽ ውሃ ጨምራ ማለት ውሃው ምጥጥ እስከሚያደርግ ድረስ ብስል ይልና ከዛ በመፍጫ ፈጭታው እንዴት እንደሚጣፍጥ፣ በተለይ ከሩዝ ጋር እንዴት እንደሚያባላ እኔ በጣም ነው የምወደው። እና እሱን እየሰራሁኝ ነው አሁን። እዚህ ጋር ደግሞ ባደንጃል ጠብሼ ልጨዋለሁኝ። እሱን ደግሞ የምሰራበት እንትን ነው፣ በእርጎ አድርጌ አሳያችኋለሁ። ቆይ መጀመሪያ ቲማቲሙ እንደዚህ ብስል ሲል ውሃውን ምጥጥ አድርጎ ከዛ ፍጭት በመፍጫ ማለት ነው እንደዚህ ፈጨዋለሁኝ። እዚህ ጋር ደግሞ ሶስት ፍሬ ነጭ ሽንኩርት ምናምን ሚጥሚጣ። እዚህ ጋር የምታዩት እንትን ነው ጠሂና፣ ጠሂና አወቃችሁ? የሰሊጥ ቅቤ ማለት ነው። እና እሱን አድርጌ እርጎ ጋር አፈጨዋለሁኝ። ከዛ ኪያር ደግሞ ፈቅፍቄ ለብቻው እርጎ ጋር አቀላቅለውና በቃ አሪፍ ሰላጣ ይሆናል። ይሄ በጣም ነው የሚያቃጥለው። ማቃጠሉ የሚጣፍጥ ነገርም አለው ስኳር ስላለው እና ደስ ይለኛል። እኔ እወደዋለሁ። ሻጣ በሉት እና እሱን ሰራሁኝ። ከዛ ደግሞ ያው ጠሂናውን አርጌ በእርጎውን ነው የእርጎውን ሰላጣ ነው የምሰራው። እንደምታዩት ባደንጃሉን አረኩኝ። የጠበስኩትን ባደንጃል ዝም ብዬ ነው እሳት ላይ አርጌ የጠበስኩት። ከዛ ጠሂናውን እርጎውን፣ ከዛ ሶስት ፍሬ ነጭ ሽንኩርት አርጌ ይሄን ደግሞ ፈጨውና ስትፈጩት በነገራችን ላይ እንደዚህ ውፍር የሚል ነገር ይሆናል እና ደስ ይለኛል። እርጎውን ዝም ብዬ ባቀላቅለው አሁን እንደ ውጭ እርጎ አይሆንም። በነገራችን ላይ የኢትዮጵያ እርጎ ማለቴ ፍርክስክስ ነው የሚለው እንጂ ካልፈጫችሁት እንደዛ ስለማይሆን እና ቤታችንን አጫጫስን። በስተመጨረሻ ሻወራችንን ወስደን ወደ ሶላት ገባን እላችኋለሁ። ሶላታችንን ሰግደን እንግዲህ ከጁምአ መጡ፣ ምሳ ማቅረብ ላይ ነኝ። ያው ዶሮዋ በነገራችን ላይ ፍርስርስ ብላ ነው የበሰለችብኝ ዛሬ። ግን ያው የሚጣፍጥ ነው፣ ቅመሙ ምንም እንዲጣፍጥ አድርጎታል። ብትፈርስም አንምራትም፣ እናፈርሳታለን በጥሰን እኛ። እና ያው ሰላጣዬን ምናምን አቀረብኩኝ። ያው ልጆቼም እንግዲህ እንደምታዩት ሰለፋሉ። እንደዚህ ሙጠጠጥ አድርገን በላን እና ቡናችንን ጠጣ ስንል ደግሞ ያው መብራቱ ጠፋብን። መብራቱ ጠፋ እጃለሁኝ። ያው ጨለማ ውስጥ ቁጭ ብዬ ቡና ጠጣሁኝ። አለቀ ጁምአ።